ፕሮፌሰር እንድሪያስ እሸቴ ከዚህ ዓለም በሞት ተለዩ። የአዲስ አበባ ዩኒቨርሲቲ የቀድሞ ፕሬዝዳንት ፕሮፌሰር እንድሪያስ እሸቴ ባደረባቸው ሕመም በሕክምና ሲረዱ ቆይተው ዛሬ ነሐሴ 23 ቀን 2016 ዓ.ም አርፈዋል። የፕሮፌሰር እንድሪያስ እሸቴ አጭር ታሪክ። ፕሮፌሰሩ በልጅነቴ በጣም የታደልኩ ነበርኩ፣ ሶስት ቤተሰቦች ናቸው ያሳደጉኝ ማለት እችላለሁ ይላሉ በገዛ አንደበታቸው ስለ ራሳቸው ሲናገሩ። ፕሮፌሰሩ ታሪክ ከዚህ ይጀምራል። የዛሬው ፕሮፌሰር እንድሪያስ እሸቴ ከወላጅ እናታቸው መንበረ ገብረ ማርያም እና ከወላጅ አባታቸው ከእሸቴ ተሰማ ተወልደው በመሃል አዲስ አበባ 4 ኪሎ ልጅነታቸውን አሳልፈዋል። ከእናት እና አባታቸው በመቀጠል ያሳደጓቸው አጎታቸው ጀማነው አላብሰው ወጣትነታቸውን ደግሞ በፓንክረስ ቤተሰቦች ውስጥ እንደ ልጅ በመሆን ትምህርታቸውን እየተከታተሉ በእንክብካቤና በንባብ ራሳቸውን በእውቀትና በልምድ ማጎልበት ችለዋል። በሀገራቸው ኢትዮጵያ የዘመናዊ ትምህርት ቤት ፋና ወጊ በመሆን በሚጠቀሰው ዳግማዊ ምኒልክ ሁለተኛ ደረጃ ትምህርት ቤት የትምህርት ሕይወታቸው ብሎ የጀመሩት የያኔው አንድሪያስ እሸቴ በዊሊያምስ ኮሌጅ ትምህርታቸውን ተከታትለው ከልዩ ዩኒቨርሲቲ ዶክትሬት ዲግሪያቸውን እስካገኙበት ጊዜ ድረስ ሰፊ የንባብ ልምድና የፍልስፍና ሕይወት ውስጥ አልፈው ከሀገር ውጪ በተለያዩ ቦታዎች ከሰሩና በበርካታ ዩኒቨርሲቲ ውስጥ ካስተማሩ በኋላ ወደ ሀገር ውስጥ በመመለስ የአዲስ አበባ ዩኒቨርሲቲ በመምህርነት እንዲሁም የዩኒቨርሲቲው ፕሬዝዳንት በመሆን አገልግለዋል። ቀጥለውም በኢትዮጵያ ፌዴራላዊ ዲሞክራሲ ሪፐብሊክ የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ አማካሪ በመሆን አገልግለዋል። 1995 የኢትዮጵያ ሕገ መንግስት ሲራቀቅም በአባልነት የራሳቸው ሚና አበርክተዋል። ፕሮፌሰሩ የአዲስ አበባ ዩኒቨርሲቲ ፕሬዝዳንት በነበሩበት ወቅት በርካታ ለትውልድ የሚሻገሩ ስራዎች የሰሩ ሲሆን ፕሬዝዳንት ጊዜያቸውን ካበረከታቸው አስተዋጽኦ መካከል በአይነ ስውራን በያሬድ ሙዚቃ ትምህርት ቤት ገብተው ትምህርታቸውን መከታተል እንዲችሉ ከፍተኛ አስተዋጽኦ ያበረከቱ ምሁር እንደሆኑ ይጠቀሳል። በ counseling ስር የነበረው ለብቻው በመውጣትና ቦታ ሰጥቶ ህንፃ በመስራት የመጀመሪያውን የአካል ጉዳተኞች ተማሪዎች ማዕከል ወይም የልዩ ፍላጎት ድጋፍ ማዕከል ያቋቋሙት ፕሮፌሰር ናቸው። ለብቻቸው Modern Art Museum በመባል የገብረ ክርስቶስ ስራዎችን አሁን ባሉበት መልኩ ተለይተው እንዲቀመጡ ተያይዞም የጥናትን ምርመራ እንዲሰራባቸው አስደርገዋል። እንዲሁም ከ70 ዓመት በላይ ባስቆጠረው የአዲስ አበባ ዩኒቨርሲቲ ታሪክ ውስጥ የመጀመሪያው ሴት ምክትል ፕሬዚዳንት የዛሬዋ ፕሮፌሰር ሂሩት ወልደ ማርያም የተሾመችው በዚህ ጊዜ ነው። በርካታ PhD ደረጃ አዲስ የትምህርት ዘርፎች እንዲከፈቱ ማበርከታቸው ይነሳል። ኢትዮጵያዊ የመጀመሪያ ሴት ፕሮፌሰር የዓለም ፀሐይ መኮንን ያገኘችው በዚህ በፕሮፌሰርነት የፕሬዝዳንት ጊዜ ነበር። በዕለቱ በሽልማት ሁሉ በማበረታታት በደስታ ብዛት በእንባ ተናንቋቸው ነበር ይላሉ በዕለቱ በመድረኩ የታደሙ ታዳሚዎች ሲመሰክሩ። ሴቶችን ከማብቃት ጋር ስማቸው በተደጋጋሚ ተያይዞ ይነሳል። በተጨማሪም በፕሬዝዳንትነት ዘመናቸው ከሰሯቸው ስራዎች ሌላው ከትምህርት ክፍሉ ወጥተው ሙዚቃ፣ ቲያትር፣ ስዕል አንድ ላይ በመሆን ራሳቸውን ችለው እንደ ኮሌጅ እንዲቋቋሙ በማለት የተለያዩ ምሁራንን በመጋበዝ ኮሌጁ በእግሩ እንዲቆም ሲያደርጉ በቲያትር ትምህርት ቤት ታላቁን አዘጋጅ አባተ መኩሪያን ወደ ዩኒቨርሲቲ በማምጣት አዲስ ትውልድ ልምድና እውቀቱን እንዲቀስም ያደረገውን ይኸው ፕሮፌሰር እንድሪያስ እሸቴ ነው ይላል ታሪካቸው። እንድሪያስ በተለያዩ የትምህርት ዘርፎች በዋነኝነት በሕግ ፍልስፍና ዙሪያ ከፍተኛ የራሱን አስተዋጽኦ በማድረግ በርካታ የህትመት ውጤቶችን በማሳተም ባለፈ ሕግ አዋጅ በማርቀቅና የፖሊሲ ማሻሻያ በማድረግ ከሀገር ሆነ ለአፍሪካ የራሱን ከፍተኛ አስተዋጽኦ ማድረግ የቻለ ፈላስፋ ነው ይሉታል ሌሎች የሀገራችን ምሁራን ሲገልጹት። እንድሪያስ ገና በወጣትነቱ በመጀመሪያ ያስታመመው ሪቻርድ ፓንክረስት በሚያሳትምበት ኢትዮጵያ ኦብዘርቨር የተሰኘው መጽሔት ላይ ለዓለም አቀፍ ማህበረሰብ ብዙ ያልተወራለት የኢትዮጵያ የመረዳጃ ሀብቶች ስለሆኑት ስለ እድር፣ እቁብ፣ ማህበር ዙሪያ ከሪቻርድ ፓንክረስት ጋር በመሆን Self Help in Ethiopia በሚል ርዕስ article በመጻፍ ባህላችን ከሌላው ዓለም ጋር ምንም አይነት መስተጋብር እንዳለው በመዳሰስ እና በመዘርዘር በተጨማሪ ባህልን አጉልቶ በማሳየት እንድሪያስ ከፍተኛ አስተዋጽኦ ነበራቸው። እንድሪያስ በስራ ዘመናቸው በሀገር ውስጥ ብቻ ሳይሆን በዓለም አቀፍ የስራ ተሞክሯቸው በዩኔስኮ የሰብአዊ መብት፣ የሰላም እና የዲሞክራሲ ሊቀመንበር በመሆን አገልግለዋል። በአሜሪካ ሀገር በነበሩበት ወቅት በሰብአዊ መብት ንቅናቄ ላይ ንቁ ተሳትፎ ነበሩና በ Black Panther Party ውስጥ ተሳትፎ የነበራቸው ምሁር ነበሩ። በሞራልና ፖለቲካዊ ፍልስፍናቸው እንዲሁም ስነ ምግባር ላይ ያተኮሩ የድርሰት ውጤቶች በበርካታ መንገዶች ለህትመት አብቅተዋል። ከፍልስፍና ባሻገር ስለ ኢትዮጵያ አጫጭር ሆነ ረጃጅም article ኦች በተለያዩ ወቅት አስነብቦናል። ፕሮፌሰር በሙሉ ጊዜያቸው ተምረዋል፣ አስተምረዋልም፣ ተፈላስፈዋልም። እንድሪያስ እሸቴ በአስተማሪነት ካገለገለባቸው ዩኒቨርሲቲ ውስጥ በአሜሪካ ሀገር በሚገኘው ብራውን ዩኒቨርሲቲ፣ UCL፣ በርክሊን፣ ፔንሲልቬኒያ ዩኒቨርሲቲ ከሀገር ውጭ ያስተማረባቸው ቦታዎች ሲሆኑ በርካታ ተማሪዎች ማፍራትን ችሏል። የተለያዩ ቦታዎች ማስተማር ብቻ ሳይሆን የተለያዩ የትምህርት አይነቶች በማስተማር የታወቀ ነበር። ፍልስፍና እስከ ስነ ምግባር፣ ከሃይማኖት እስከ ስነ ውበት፣ ከወንድማማችነት እስከ ነጻነት በርካታ ፍልስፍናዎችን ማጋራት ችሏል። በዓለም አቀፍ ደረጃ እውቅናን ካተረፉ ዝነኞች ውስጥ በአሜሪካ ከዋነኞቹ የፖለቲካ ፈላስፋ መሃል ጆሴፍ ኮን እንዲሁም የሂውማን ራይትስ ዋች ፕሬዚዳንት ኬኔት ሮፍ ከፕሮፌሰሩ ተማሪዎች ውስጥ ለአብነት የሚጠቀስ ናቸው። ፕሮፌሰሩ ገና በወጣትነታቸው በኢትዮጵያ ተማሪዎች ንቅናቄ ወቅት ታዋቂ ምሁራን ከነበሩት ውስጥ አንዱ ነበሩ። በመላው ኢትዮጵያ ሶሻሊስት ንቅናቄ ፓርቲ ውስጥ በመታቀፍ አባል ሆኖ ለሀገሩ ያበረከተው ፖለቲካዊ አስተዋጽኦ አብሮ ይነሳል። ፕሮፌሰሩም ቢሆን ከታላላቆቹ ፈላስፎች ውስጥ የፕሌቶ፣ የማርክስ እና ሄግልስ አድናቂ ሲሆኑ ከሀገር ውስጥ ምሁራን እነ ነጋድራስ ከተሰማ እሸቴ እና መንግስቱ ለማ ስራዎች ማንበባቸውን እና መውደዳቸውን ሳይሸሽጉ ለስነ ጽሁፍ ከፍተኛ ፍቅር፣ ክብር እንዳላቸው ይናገራሉ። ከማስተማር እና ዩኒቨርሲቲ ህይወት ባሻገር በተለያዩ ዘመናት በጦርነት ሰበብ በርካታ የሀገር ቅርሶች፣ የቤተክርስቲያንና የሀገር መዝገብ መስቀል እንዲሁም የብርና መጽሐፍቶች ወደ ሀገር ውስጥ ለመመለስ በተቋቋመው ተወስዶ እና የተዘረፉ የኢትዮጵያ ቅርሶች ወደ ሀገር ውስጥ በማስመለስ በነበረበት ኮሚቴ ከዓለም አቀፉ ማህበረሰብ ጋር ከፍተኛ ሙግት በመግጠምና በማሳመን የተወሰኑትን ሀብቶች በጊዜው ማስመለስ ከቻሉ የኮሚቴ አባላት ውስጥ አንዱ እንድሪያስ እሸቴ ናቸው። የአድዋ ጦርነት 100ኛ ዓመት መታሰቢያ በሚከበርበት ወቅት አስተባባሪ የነበሩ ሲሆኑ ከአድዋ አባቶች ከሰሯቸው ኢትዮጵያ ብቻ ሳይሆን መላ ጥቁር የሚያኮራ ታሪክ እንደሆነ ፈላስፋው በጽኑ የሚያምኑበት ነው። የኢትዮጵያ ፌዴራላዊ ዲሞክራሲ ሪፐብሊክ በ1995 ህገ መንግስቱ በሚሻሻልበት በሚረቅበት ወቅት የህገ መንግስቱን እና አስተዳደር ጉዳይ አስተባባሪ አባል በመሆን አገልግለዋል። በቦርዱም ውስጥ ከፍተኛ የሆኑ አስተዋጽኦ እንደነበራቸው ይነገርላቸዋል። የአፍሪካ ህብረት የሰብአዊ መብቶች መታሰቢያ ፕሮጀክት ጊዜያዊ ቦርድ ሊቀመንበር እና አባል በመሆን ፓን አፍሪካነትን በጽኑ ከሚያቀነቅኑ ምሁር ውስጥ በቀዳሚነት ይጠቀሳሉ። እንዲሁም የጣና ፎረም ከፍተኛ ደረጃ መድረክ ሊቀመንበር በመሆን እና የፌዴሬሽን መድረክ ቦርድ አባል በመሆን አገልግለዋል። ከጽሁፎቹ መካከል ስለ ወንድማማችነት የጻፉት ድርሰት በኢትዮጵያ በተግባራዊ ስራ ውስጥ ትልቅ ሚና የተጫወተ ይመስላል። ከሶስት አስተሳሰቦች ነጻነት፣ እኩልነት፣ ወንድማማችነት የምዕራብ ዓለም የፖለቲካ ፈላስፎች ነጻነትና እኩልነት ላይ ያተኮሩና ወንድማማችነት ችላ ብለው በኢትዮጵያ የብሔር ፌዴራሊዝም አውድ ውስጥ ወንድማማችነት የሚለውን ሀሳብ የጋራ ቋንቋና ባህል ላላቸው ብሔረሰቦች መተግበር አስተማማኝነት ይመስላል። ብሔርተኝነት በየጎሳ ማንነት በመተካት የወንድማማችነት ምሳሌ በመሆን ብሔርተኝነት የሚመለከት ተመሳሳይ መከራከሪያ ማቅረብ ይቻላል። ፕሮፌሰሩ ከስራ ህይወት ባሻገር የቅርብ ወዳጅነት ሲገልጧቸው እንድሪያስ አንባቢና ሙሉ ፈላስፋ ነው። የምትታመኑበት ጓደኛ፣ አዋቂ እና ተጫዋች ነው። ስስ የሆነ ነፍስ አለው። የተጎዳ ሰው ካየ በእንባ ሀዘን ይገልጻል። ደግና ለሴቶች መብት አብዝቶ የሚጨነቅ ሰው ነው ብለው ይገልጹታል ወዳጆቹ። በኢትዮጵያ ቁልፍ የታሪክ ሁነቶች ውስጥ ታዛቢ ብቻ ሳይሆን ቁልፍ ተሳታፊ ነበሩ። ፕሮፌሰሩ የግል ህይወቱ በጥልቅ ንባብና ልምድ የዳበረ ያመነበትን የሚኖር ኢትዮጵያዊ ፈላስፋ ነው በማለት የስራ ባልደረቦቹ ይገልጹታል። እንድሪያስ ከወለደው ልጁ አሉላ እንድሪያስ በተጨማሪ የአባት ፍቅር እየሰጠ ያሳደገው የቀድሞ ባለቤቱ የእሙዬ አስፋው ሁለት ልጆችና ታጠቅ እና አደይን ጨምሮ የሶስት ልጆች አባት ነበረ። ነፍስ ይማር።